በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው።
ውድና የተከበራችሁ የቻናሌ ቤተሰቦች አላህ ሰላም፣ እዝነት፣ ርህራሄና በረከት አይለያችሁ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ኢንሻአላሁ ተዓላ ዛሬ ደግሞ በሌላ ርዕስ ብቅ ብያለሁ። እንደ ሞት ማን መካሪ አለ ትላለች ርዕሴ። ሁላችሁም ከልብ ሆናችሁ ተከታተሉ። አዎ፣ እንደ ሞት ማን መካሪ አለ? ሁሌም ቢሆን ሞት የተወሰነልንን ጊዜ እየጠበቀ አብሮን ይኖራል። በተለይም በአሁኑ ጊዜ በጅምላ በወረርሽኝ በሽታ ወደ መቃብር መግባት የበዛበት ጊዜ ላይ እንገኛለን። ለዚህም በሞት ልንመከር ይገባል። ና እንደ ሞት ማን መካሪ አለ? ሐቂቃ ሞት ያልመከረንን ምንም አይመክረንም። ስለዚህ ይህ ቀን ከመድረሱ በፊት ለተውባ እንሽቀዳደም፣ እንቻኮል። ያለ ተውሂድ እስልምና የለም። እየበሉ ጾም እንደሌለ ሁሉ እያጋሩ እስልምናም የለም። አኼራ በጣም ከባድ ሀገር ነው። ሞት መቼ እንደሚመጣ አናውቅም። ብዙ ሰዎችን እየሸኘን ነው። የእኛም ቀን ይመጣል፣ እንሸኛለን። ሞተን ብቻም አንቀርም። ከጌታችን ፊት ለሂሳብ ለጥያቄ እንቀርባለን፣ እንቆማለን። ሱብሓነላህ። አላህ ያዘዘልንን ተውሂድ ይዘን ልንጠብቀው ይገባል። ሞት እስክንዘጋጅ እስክንተውብት አይጠብቀንም። እንዘጋጅ። በንግግር ቅድሚያ ለተውሂድ እንላለን። የተውሂድ ባለቤት ነን ማለት ብቻ በቂ አይደለም። አዎ፣ ብዙዎቻችን አሁን ላይ ቅድሚያ ለተውሂድ፣ እኔ የዲን ተማሪ ነኝ፣ እኔ የተውሂድ ተማሪ ነኝ እንላለን። ነገር ግን ምላሳችን ላይ ነው የብዙዎቻችን እንጂ ተግባር ላይ ዜሮ ነን። ስለ ተውሂድ እንኳን ስንጠየቅ understand አድርጎ መመለሱ ቀርቶ ሩቡን የማንመልስም ብዙዎቻችን አለን። ውድ እህቶች፣ ጊዜው ለዲናችን እንስጥ። ተውሂድ ተግባርን ይፈልጋል። ብዙ ነገር ያዘናል፣ ከብዙ ነገር ይከለክለናል። ያዘዘንን መታዘዝና የሚከለክለንን መከልከል ግዴታችን ነው። ሞት ጠዋት ይምጣ ማታ ይምጣ አይታወቅም። አላህ ፊት ለጥያቄ መቅረባችንም የማይቀር ነው። አላሁ ስብሓነሁ ወተዓላ ከእንስሳት ለይቶ አእምሮን ሰጥቶናል። ለምን ይህን ሁሉ ውለታ ዋለልን? ሐቅን ከባጢል እንድንለይና ሐቅን ፈልገን እንድንከተል ነው። ቁርአኑን የተውሂዳችን መመሪያ አድርገን እንድንይዝ ነው። ሰውን በጭፍን መከተል የቁጥር ብዛትና የእጅ ብልጫን በማየት ሳይሆን ቁርአን ምን ብለዋል፣ ሐዲስ ምን ብለዋል በማለት ነው። ሐቅ ማለት በአእምሮ በመመዘንና ስሜትን በመከተል የሚይዝ ሳይሆን በመረጃ የተገነባ ነው። እውነትን ፈልገን መከተል ያለብን ዛሬ ነፍሳችን ሳትያዝ ነው። ከአላህ ጋር ስንገናኝ ከእኛ የሚጠበቅብንን መልስ ሳንይዝ ከተገናኘን በኋላ የማይጠቅም ቁጭት፣ ጸጸት ብቻ ነው። ውድ እህቶች፣ ወደ አላህ እንመለስ። ለዚህም ታላቁ ጌታችን ጥራት የተገባው እንዲህ ይለናል። ዋ ምኞቴ ምነው አፈር ሁኜ ቀርቼ በነበር ይላል ሱረቱ ነቢዕ አንቀጽ 40 ላይ። ዋ እኔ ምነው በሕይወቴ መልካም ስራን ባስቀደምኩ ኑሮ ነበር ይላል ሱረቱል ፈጅር አንቀጽ 24 ላይ። ዋ ጥፋቴ ምነው መጽሐፌን ባልተሰጠሁ ይላል ሱረቱል ሐቅ አንቀጽ 25 ላይ። ዋ ጥፋቴ እገሌን ወዳጅ አድርጌ ባልያዝኩ ኑሮ እመኛለሁ ይላል ሱረቱል ፉርቃን አንቀጽ 28 ላይ። ዋ ምኞታችን አላህን በተገዛን መልእክተኛውንም በታዘዝን ኑሮ ይለናል ሱረቱል አሕዛብ አንቀጽ 66 ላይ። ዋ ምኞቴ ከመልእክተኛው ጋር ቀጥተኛውን መንገድ ይዤ በሆነ ይለናል ሱረቱል ፉርቃን አንቀጽ 27 ላይ። ዋ ምኞቴ ታላቅ እድልን አገኝ ዘንድ ከነሱ ጋር በሆንኩ ይለናል ሱረቱ ኒሳ አንቀጽ 73 ላይ። በመጀመሪያ ከመጸጸታችን በፊት ረበል ዓለሚን የተግባር ሰዎች አላህ አድርገን። ሁሉም የሟቾች ምኞት ብቻ ናቸው።
ቀብር ውስጥ ያሉት ሰዎችም ምኞታቸው ወደ ዱንያ አንድ ጊዜ መጥተው ለአኼራቸው ጥሩ ነገር መስራት ነው። አላህ ሆይ ከእነዚህ ከንቱ ምኞቶች በእዝነትህ ጠብቀን ያ ረብ። መጨረሻችንንም አላህ ያሳምርልን። ውድ ጓደኞቼ፣ እኔንም እናንተንም አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። በዲናችን ጠንካራ የምንሆን አላህ ያድርገን። ያ አላህ፣ አንተና የአንተን ቃል ከመቃረን በአንተ እጠበቃለሁ። ያ ረሕማን፣ ሂዳያውን አላህ ይወፍቀን፣ ሀቅን በሀቅነቱ ያሳየን፣ ሀቅን በሀቅነቱ አሳየን፣ ከምንከተለውም አድርገን፣ ባጢልን በባጢልነቱ አሳየን፣ ከምንርቀውም የምንከለከለው አደረገን። ውድና የተከበራችሁ ጓደኞቼ፣ ከወደዳችሁት like፣ share፣ ሀሳብ አስተያየታችሁን comment አድርጉልኝ። ሁላችንም በዲናችን የምንጠነክርና የተግባር ሰዎች አላህ ያድርገን። ሰላሙ አለይኩም ወረሕመቱላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።